ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ አቢቲዩ በሰላም መጣችሁ። አዲሶች ከሆናችሁ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። ነባሮቹ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እንደተለመደው አዲስ ቪዲዮ አምጥቼላችኋለሁ። ዛሬ ይዤላችሁ የመጣሁት ለፊታችን በተለይ ውድቅ ላለ ፊት ላላቸው ሰዎች እንደዚህ ብድግ የሚያደርግ፣ ፊታችን ውጥር እንዳለ እንዲቆይ የሚያደርግ በጣም ቆንጆ የፊት ማስክ ነው ያመጣሁላችሁ። ሁል ጊዜ እንደማደርገው በቤታችን በቀላሉ ከምናገኘው ነገር ነው የሚሰራው። ገንዘብ ሳናወጣ፣ ወጪ ሳናወጣ፣ እንደገና ደግሞ ምንም አይነት ኬሚካል ሳይጨመርበት ጤነኛ የሆነ natural የሆነ የፊት ማስክ ነው ማለት ነው። ስለዚህ አሁን ደግሞ ቪዲዮን እየሰራሁኝ ያሳያችኋለሁ። ከኔ ጋር አብራችሁን ቆዩ። ስለዚህ ዛሬ የምሰራላችሁን የፊት ማስክ ለመስራት የሚያስፈልገኝ አንድ እንቁላል፣ የውስጠኛውን ክፍል ብቻ፣ ነጩን part ማለት ነው። አንድ የሾርባ ማንኪያ ማር፣ raw honey ነው የምጠቀመው፣ እና አንድ ሎሚ ናቸው የሚያስፈልጉኝ። ሙሉ ሎሚ ነው የምጨምረው ማለት ነው። ስለዚህ መጀመሪያ የእንቁላሉ ነጩን ክፍል በደንብ እንደዚህ ከመታሁት በኋላ አንድ የሾርባ ማንኪያ ማር እጨምርበታለሁ። ሶስቱን አንድ ላይ ቀላቅለን ስንቀባ በጣም ብዙ ጥቅም ነው የምናገኘው ለፊታችን። የሶስቱ combination በጣም በቃ magical የሆነ ፊታችን ላይ በጣም ፈጣን የሆነ ለውጥ ነው የምናየው። ምክንያቱም ሶስቱም ውስጥ በጣም ብዙ ጠቃሚ ነገሮች አሉ። ለምሳሌ የእንቁላሉን ነጩን ክፍል ለፊታችን እንደዚህ ማስክ ጋር ቀላቅለን ስንቀባ የምናገኘው ጥቅም በመጀመሪያ የእንቁላል ነጩ ክፍል ለወዛማ ፊት በጣም ቆንጆ ነው። ፊታችን ላይ ያለውን የቅባቱን መጠን ይቀንስልንና ፊታችን በቃ ምጥጥ ያለ ቆንጆ ፊት እንዲኖረን ያደርጋል ማለት ነው። ከዛ በተጨማሪ ደግሞ የእንቁላል ነጩን ክፍል ፊታችንን ስንቀባ ቆዳችንን ጥብቅ ያደርገዋል። በተለይ እንቁላሉን ስንቀባ ፊታችን ላይ ድርቅ ስለሚል እንደዚህ የወደቀና ውርድ ያለ ፊት ካለን እሱን ጥብቅ እንዲልና ወደ ላይ እንዲነሳ ውጥር እንዲል ያደርግልናል ማለት ነው። ከእንደገና ደግሞ ማር ደግሞ ስንጠቀም ለፊታችን፣ እኔ ብዙ ጊዜ የፊት ማስኮችን ስሰራ ማር በብዛት እጠቀማለሁኝ። ምክንያቱም ማር በጣም በጣም ብዙ ነገር ነው በውስጡ ያለው። በተፈጥሮ ራሱ moisturize የማድረግ ነገር አለው፣ moisturizer አለው naturally። እንደገና antibacterial ነው። ስለዚህ ፊታችን ላይ ያሉ ጀርሞችን ወይም ባክቴሪያዎችን ደግሞ ስለሚያጠፋልን ፊታችን የጠራ፣ የለሰለሰ፣ የበራ እንዲሆን ነው የሚያደርገው ማለት ነው። ስለዚህ አንድ ሎሚ ጭምቅ አድርጌ ጨምሬበታለሁ ማለት ነው። ስለዚህ በዚህ መልኩ በደንብ ካቀላቀልኩት በኋላ በቃ እቀባዋለሁኝ ማለት ነው። አሁን ደግሞ እየተቀባው አሳያችኋለሁ። ስለዚህ ለመቀባት እኔ brush ተጠቅሜ ያለሁኝ፣ በጣም ቀጭን ልክ እንደ ውሃ ቀጠን ያለ ስለሆነ በ brush ወይም ደግሞ እንደዚህ የጥጥ ነገሮች፣ ይሄ cotton ball ነገሮች፣ በእነሱም እንደዚህ ንክር እያደረጉ መቀባት ይቻላል። እኔ በ brush እንደዚህ እየተቀባሁት ነው ማለት ነው። ስለሚንጠባጠብ እንደዚህ ያዘጋጀንበት እቃ ሰፋ ያለ ቢሆን ጥሩ ነው፣ ከስር ልብሳችን ላይ እንዳይንጠባጠብ ማለት ነው። ከዛ እንደምታዩት እንደዚህ እያደረግኩኝ በደንብ ፊቴን እቀባዋለሁኝ። ሁሉንም ፊቴን አዳርሼ በደንብ ነው የምቀባው። እና ሎሚው ደግሞ መቀላቀሉ ከዚህ ውህድ ጋር፣ እንደምታውቁት በሎሚ ውስጥ ቫይታሚን ሲ አለ፣ antibacterial ነው ሎሚም፣ እና antibacterial ስለሆነ ሎሚም ደግሞ ፊታችን ላይ ያሉ ባክቴሪያዎችን ስለሚገልልን ፊታችን እንዲጠራ ያደርገዋል ማለት ነው። በአጠቃላይ የሶስቱ ውህድ እኔ በጣም ነው የተመቸኝ። በጣም ቆንጆ ውህድ ነው። ቅድም እንደነገርኳችሁ ጥቅማቸው ሶስቱ አንድ ላይ ሲቀላቀሉ በጣም ጥሩ ናቸው። እንደገና በተጨማሪም ደግሞ በቤታችን በቀላሉ የምናገኛቸው ሁል ጊዜ ቤታችን ውስጥ ያሉ ነገሮች ስለሆኑ ለማዘጋጀትም በጣም ቀላል ነው እና እንደዚህ እያደረግን የፊታችንን ቆዳ ውበቱን መጠበቅ እንችላለን ማለት ነው። ፊታችንን በሜካፕ በተለያየ ነገር ከመቀባታችንና በሜካፕ ከማሳመራችን በፊት ዋናው የፊታችንን ቆዳ መንከባከብ፣ የፊታችንን ቆዳ ጤንነት መጠበቅ ነውና ፊታችንን በእንደዚህ መልኩ በቤታችን እያዘጋጀን ኬሚካል የሌለባቸውን ነገሮች እንደዚህ የፊታችንን ቆዳ ከጠበቅን፣ ካሳመርን፣ ከያዝን በኋላ ሜካፕ ብንቀባ ያምራል፣ ሜካፑ ራሱ ያምራል እዛ ላይ ማለት ነው። ግን የፊታችንን ቆዳ ሳንንከባከብ ለመሸፈን ብንሞክር፣ ላዩ ላይ ሜካፕ ብንቀባ ብዙ አያምርም ማለት ነው። ስለዚህ ፊታችንን በደንብ ከተንከባከብነው ግን natural በሆኑ ነገሮች የፊታችን ውበት ከጠበቅን እንደው ሜካፕ ባናደርግም ራሱ naturally ፊታችን የሚያምር ነው የሚሆነው እና ምንም ነገር አያስፈልገንም ማለት ነው። ያው ይህንን ስላችሁ ሜካፕ መቀባት መጥፎ ነው፣ ሜካፕ መቀባት አልወድም እያልኩ ሳይሆን እኔ ራሴ ሜካፕ በጣም ነው የምወደው። ሜካፕ መቀባት በጣም እወዳለሁኝ። Occasionally ማለት ነው፣ ሁል ጊዜ ሳይሆን አልፎ አልፎ መቀባት በጣም ደስ ይለኛል። ግን ከዛ የሚቀድመው የፊት ቆዳን መንከባከብ ነው ለማለት ያህል እችን ለማሳሰብ ነው። ሜካፕም ደግሞ ሲበዛ እንደምታውቁት በረጅም ጊዜ ነው የሚታወቀውና side effect ኡ በ long term ስለሆነ የሚታወቀው ምን እንደሚያመጣብንም ደግሞ አይታወቅምና ይህንንም ማሰብ ይኖርብናል። ስለዚህ በምታዩት መልኩ በቃ ደጋግሜ ነው የተቀባሁት እና እንደዚህ ከተቀባሁት በኋላ ለ20 ደቂቃ ፊቴ ላይ ያቆየዋለሁ ማለት ነው። ከ20 ደቂቃ በኋላ ፊቴ ይህን ይመስላል። እንደምታዩት ድርቅ ብሏል። ማሩ፣ እንቁላሉ፣ ሎሚው ድርቅ ብሏልና አሁን ደግሞ በፊት መታጠቢያ ይታጠባለሁ። ባለፈው ጊዜ የሰራኋቸው የፊት ማስኮች ላይ አንዳንድ ሰዎች ጠይቃችሁኛል፣ ፊትሽን በምንድን ነው የምትታጠቢው ብላችሁ። እንግዲህ ዛሬ ማወቅ ከፈለጋችሁ በ Olay Total Effects 7 in 1 በሚለው ነው ማለት ነው። ይሄኛው foaming cleanser የሚለው ነው ማለት ነው። ከፈለጋችሁት link ኡን ከስር አስቀምጥላችኋለሁ። ስለዚህ በፊት መታጠቢያው በደንብ አድርጌ ፊቴን መጀመሪያ አሸውና በደንብ እሽት ካደረግኩት በኋላ በውሃ እለቀልቀዋለሁኝ። ስለዚህ አሁን ፊቴን ታጥቤ ጨርሻለሁ ማለት ነው። በንጹህ ፎጣ ፊቴን አድርቀዋለሁ። ብዙ ጊዜ እኔ ግን በ paper towel ነው የማደርቀው ፊቴን፣ ወይም ለፊታችሁ ብቻ እንደዚህ ፎጣ ለይታችሁ ማስቀመጥ ይኖርባችኋል። ካልሆነ ግን በ paper towel ማድረቅም ጥሩ ነው ማለት ነው። ከዛ በኋላ ከታጠብኩት በኋላ አሁንም የ Olay ያለኝ moisturizer ማለት ነው፣ እሱን እቀባለሁኝ። ይህንን የ Olay moisturizer ከአሁን በፊትም ነግሬያችኋለሁ መሰለኝ። እኔ በጣም ለረጅም ጊዜ ነው የተጠቀምኩት፣ like ከ10 አመት እንደዛ አካባቢ ኢትዮጵያ እያለሁ ጀምሮ ነበር የምቀባው። ከዚህ ሀገር እያስመጣሁኝና በጣም ለረጅም ጊዜ ነው የተጠቀምኩት። በጣም ነው የምወደው፣ ለእኔ ተስማምቶኛል። እና በመሀል በመሀል ግን moisturizer ለመቀየር እያሰብኩኝ እየገዛው ሳይስማማኝ እተዋለሁና ተመልሼ ወደዚህ ወደ Olay ነው ብዙ ጊዜ የምመለሰውና ለእኔ እጅግ በጣም ተስማምቶኛል። ከዛ በመቀጠል moisturizer ን ተቀብቼ ከጨረስኩኝ በኋላ ደግሞ sunscreen እቀባለሁኝ ማለት ነው። እዚህ ጋር እንደው አደራ ምላችሁ sunscreen ሳትቀቡ እንዳትወጡ። ይህን sunscreen ደግሞ እዚሁ YouTube ላይ ነው ያገኘሁትና last year ነበር የገዛሁት። ይኸው last year ም ዘንድሮም እየተቀባሁት ነው። በጣም ነው የወደድኩት፣ በጣም ነው የተስማማኝ ማለት ነው። ይህን sunscreen ፊቴንም አንገቴንም እቀባዋለሁኝ ማለት ነው። ከዛ በቃ ከ sunscreen ኑ በላይ ሜካፕ መቀባት የምትፈልጉ ሰዎች ሜካፕ ማድረግ ትችላላችሁ። እንደገና እንደዚሁ መውጣት የምትፈልጉ ሰዎችም እንደዚሁ እንዳለ መተው ይቻላል ማለት ነው። ስለዚህ በቃ በዚህ መልኩ ጨርሻለሁኝ ማለት ነው። ፊቴ ልስልስ ያለና ብርት ያለ ቆንጆ ፊት ነው የሆነልኝ። በጣም ወድጀዋለሁ ይህንን ማስክ። እናንተም እንድትሞክሩት አበረታታችኋለሁ ማለት ነው። ስለተከታተላችሁኝ፣ ከኔ ጋር አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። እንደገና አስተያየታችሁ ደግሞ አይለየኝ። የእናንተ አስተያየት በጣም ስለሚያበረታታኝና ለሚቀጥለው ስራ ስለሚያነሳሳኝ፣ እንደገና ማሻሽለው ነገር ካለ ደግሞ ብትነግሩኝ በጣም ደስ ይለኛል፣ አሻሽላለሁ ማለት ነው። ሌላው ደግሞ እኔ እንድሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝና እናንተ ደግሞ የምትፈልጉትን ነገር ሰርቼ አቀርብላችኋለሁ ማለት ነው። በተረፈ በሌላ ቪዲዮ ለእናንተ እስከምመጣ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ።